የአድዋ ድል በዓል ኢትዮጵያዊነት በዓለም ዳርቻ ሁሉ የተሰበከበት፣ አልሸነፍ ባይነትና አይበገሬነት ጎልቶ የወጣበት፣ የነጻነት ገድል የተፈጸመበት በዓል ነው ሲሉ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ተናገሩ። 129ኛው የአድዋ ድል በዓል በእቴጌ ጣይቱ ብጡል የትውልድ ቦታ ደብረታቦር ከተማ በደመቀ መልኩ ተከብሯል። አዲሱ ተስፋዬ ተከታትሎታል።
ሰው ነጩን ሰው ያዳፈነበቱ ወሮ በላው ፋሽስት ተተክሎ ባናቱ ታላቅ የድል ውጤት የተገኘበቱ የሀገር ከፍታ የተሰራበቱ የዜጎች አንድነት የገነነበቱ በምኒልክና በንግስት ጣይቱ።
129ኛው የአድዋ የድል መታሰቢያ በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በደብረ ታቦር ከተማ በእቴጌ ጣይቱ መታሰቢያ ሐውልትና አደባባይ በተለያዩ ታሪካዊና ኪነጥበባዊ ዝግጅቶች በደመቀ ሁኔታ ተከብሯል።
ጣኝ እንደ ውስጠኝ ጠመንጃ አልቀበልም መሳሳጥጃ ጥፍጥፍ ያለ እንደ ኩታ ልብስ አተኳኮሱ አንጀት ሲያርስ።
የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን አድዋ የቅኝ ገዢዎችን ቅስም የሰበረ፣ የጥቁር ጀግንነትን ያከበረ ትልቅ የነጻነት በዓል መሆኑን ጠቅሰው በዓሉ በእቴጌ ጣይቱ የትውልድ ቦታ መከበሩ በዓሉን ልዩ ያደርገዋል ብለዋል።
አድዋ የኢትዮጵያና ሕዝቧ ዓለም አቀፍ እውቅናና ክብር ያጎናጸፈ፣ የቅኝ ገዢዎች ቅስም የሰበረ፣ በነጭና በጥቁር በቅኝ ገዥና ተገዥ መካከል የነበረውን መጥፎ አስተሳሰብ ያመከነና ዓለም በአዲስ መንገድ እንድትጓዝ በር የከፈተ የነጻነት ልዩ ድል መሆኑን ዓለም ይመሰክራል። ለዚህም በየዓመቱ እናከብረዋለን።
የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንተው የአድዋ የድል በዓል ኢትዮጵያዊነት በዓለም አደባባይ ጎልቶ የወጣበት፣ አልሸነፍ ባይነትና ድል አድራጊነት የተንጸባረቀበት የነጻነት በዓል መሆኑን ገልጸዋል።
ኢትዮጵያዊነት ሰላም ፈላጊነት ነው። ኢትዮጵያዊነት አልበገርም ባይነት ነው። ኢትዮጵያዊነት ድል አድራጊነት መሆኑንና ከትውልዱ የተዋሃደበት መሆኑን በተግባር የታየበት ታላቅ የዓለማችን ክስተት ሆኖ በታሪክ የተመዘገበ የታሪክ ማህደር ነው።
ህብረተሰቡ የአድዋ የድል በዓልን ሲያከብር ድህነትንና ኋላ ቀርነትን ወደ ጎን በመተው ለልማትና እድገት የሚተጉበት ወቅት ሊሆን እንደሚገባም አሳስበዋል።
ሀገራችን ለጠላት አሳልፎ ከሚሰጡ ድርጊቶች በመቆጠብና ድህነትና ኋላ ቀርነትን ሊያባብሱ ከሚችሉ ድርጊቶች በመቆጠብ የራሳችንን አድዋ ዛሬ መፍጠር ይገባናል።
በበዓሉ ላይ የተገኙ ታዳሚዎች እንደገለጹት አድዋ የነጻነት በዓል በመሆኑ ሁሉም ዜጋ ከቀደሙ አባቶቻችንና እናቶቻችን ታሪክን፣ ጽናትንና አንድነትን በመቀበል የሀገራችንን ሁለንተናዊ ሰላም ማረጋገጥ ይገባል ብለዋል።
እንግዲህ አባቶቻችን በዛ ዘመን ከውጭ ወራሪ የታገሉበት፣ ነጭን ድል ነስተው የጥቁርን ሕዝብ ነጻነት ለዓለም ያበሩበት ነው።
ሴቶች ከእቴጌ ጣይቱ መማር ያለብና ጥንካሬንና ብርታትንም አስተምራናለች እቴጌ ጣይቱ። እሷ የሰራችውን ታሪክ እያነሳን መኖር ብቻ ሳይሆን ዳግም ጣይቱን እየተካና ታሪክን ማስቀጠል አለብን።
በክልሉ ባለው የሰላም እጦት ምክንያት የተዳከመውን ኢኮኖሚ ለማነቃቃትም ሁሉም ህብረተሰብ ከጦርነት ይልቅ ሰላምና አንድነትን በማጽናት ሀገራዊ ኃላፊነትን መወጣት እንደሚገባም በበዓሉ የተገኙ ታዳሚዎች ገልጸዋል።